Eze. Martinelli making a break for it. Donnarumma.
ሰላም፣ welcome to my channel። ዛሬም በሌላ ቪዲዮ ከች ብያለሁ። ዛሬ የመጣሁበት ቪዲዮ የአርሰናል የማንቸስተር ሲቲን ጨዋታ ምን ይመስል ነበር? እንዳያችሁት አርሰናል ከማንቸስተር ሲቲ 1-1 ተለያይተዋል። በአርሰናል በኩል ሚኬል አርቴታ አሁንም ተጫዋቾቹን በትክክል መጠቀም የቻለ አይመስልም። አርሰናል ዋና አሰላለፍ በዛሬው ዕለት የነበረው ዴቪድ ራያ፣ ጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እንዲሁም ካላፊዮሪ ሲሆኑ መሀል ላይ ሚኬል ሜሪኖ፣ ዙቢሜንዲ እንዲሁም ዴክላን ራይስ፣ ከዛ ከፊት ኖኒ ማዱዌኬ፣ ጊዮኬሬሽ እና ትሮሳርድን ነበር አርሰናል ይዞ የገባው ማለት ነው። እንዲሁም በዛሬው ጨዋታ የተሰጣቸውን rating በምንመለከትበት ጊዜ አብዛኛዎቹ average rating የተሰጣቸው 6 አካባቢ የተሰጣቸው ሲሆን ከአርሴናል ከፍተኛ ያገኘው 6.3 ነው። ይህም ካላፊዮሪ፣ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ፣ ዴቪድ ራያ ሁሉም 6.3 ያገኙ ተጫዋቾች ናቸው። በማንቸስተር ሲቲ በኩል እንደምታዩት ኤርሊንግ ሃላንድ፣ ግብ ያስቆጠረው ኤርሊንግ ሃላንድ 7.8 rating አግኝቷል። ሌሎች ተጫዋቾችን ስንመለከት በአርሴናል በኩል ተቀይሮ የገቡት ቡካዮ ሳካ፣ ማርቲኔሊ እንዲሁም ኢተን ንዋኔሪ፣ ኤብሬቼ ኤዜ፣ ሞስኬራ ተቀይሮ የገቡት ተጫዋቾች ናቸው ማለት ነው። በዚህም የማርቲኔሊ rating 6.4፣ የቡካዮ ሳካ 5.1፣ ኢተን ንዋኔሪ 4.8፣ ኤብሬቼ ኤዜ 5.6፣ ሞስኬራ መጨረሻ ላይ ነው ያስገባው፣ ነገር ግን 4.7 ሰጥተውታል። 98ኛው ደቂቃ ላይ ተቀይሮ የገባው ሞስኬራ ማለት ነው። በዚህም ጨዋታ ላይ የተመለከትነው ዋናው ነገር የተመለከትኩት የአርሴናል አሰላለፍ ነው። የአርሴናል squad በምትመለከቱበት ጊዜ እጅግ በጣም ጥልቅ የሆነ squad ነው ያለው አርሴናል በዚህ ሰዓት ማለት ነው። እዚህ ከምትመለከቱት 11 ተጫዋቾች በተጨማሪ substitution ላይ ያሉትን ተጫዋቾች ተመልከቷቸው። ሙስኬራ አለ፣ ቤን ዋይት አለ፣ ሉዊስ ስኬሊ፣ ኤብሬቼ ኤዜ አለ፣ ኖርጋርድ፣ ንዋኔሪ፣ ቡካዮ ሳካ፣ ማርቲኔሊ እነዚህ ሁላ ተቀያሪ የነበሩ ተጫዋቾች ናቸው። የተሰለፉት ተጫዋቾች ደግሞ ተመልከቷቸው። እነዚህ best ብሎ አርሰናል best 11 ብሎ ሚኬል አርቴታ ያሰለፋቸው ተጫዋቾች በእኔ እምነት፣ እንደኔ እንደ ደጋፊ በእኔ እምነት መሀል ላይ ያለው አሰላለፍ ብዙ አመርቂ አልነበረም በዛሬው ጨዋታ ላይ ማለት ነው። የሚኬል ሜሪኖ፣ የዙቢሜንዲ፣ የዴክላን ራይስ ጥምረት ምንም ኳስ ወደ ጊዮኬሬሽ እንዲደርስ አልሆነም። ጊዮኬሬሽ በዛሬው ጨዋታ እጅግ በጣም ያነሰ ሚና ነው የነበረው። ኳስም ወደ እሱ ከጨራሹ አይደርስም ከነጨራሹ። Touch on opposite ላይ ከማንቸስተር ሲቲ box ላይ ምንም touch ም ያለውም አይመስለኝም stat ላይ ስንመለከት ማለት ነው። በጣም የወረደ performance ነው ያደረገው ጊዮኬሬሽ። ይሄ ምክንያቱ ከኋላ ያሉት መሀል ያሉት ተጫዋቾች ዙቢሜንዲ፣ ማይክል ሜሪኖ እና ዴክላን ራይስ ኳስ ወደፊት ስለማይሄድ ነው፣ ወደነ ጊዮኬሬሽ ስለማይደርሰው ነው። ማዱዌኬ የተሻለ ጨዋታ ለማድረግ ሞክሯል። ትሮሳርድም እንደዛው። ነገር ግን ሚኬል አርቴታ በዚህ አጨዋወት የሚቀጥል ከሆነ አሁንም አርሴናል በዚህ ዓመት ዋንጫ የመብላት ነገሩ በጣም ከፍተኛ ጫና ውስጥ ነው የሚገባው ማለት ነው። እነ ሊቨርፑል እንመለከታለን፣ እነ ሲቲ፣ እነ ቼልሲ አሉ በዚህ ዓመት ላይ ማለት ነው። ስለዚህ አርሴናል ዋንጫ የሚበላ ከሆነ ወይ አሰልጣኙ ታክቲኩን በጣም flexible አድርጎ በጣም attack ማድረግ ነው ያለበት ጨዋታው ላይ። ጨዋታውን ላለመሸነፍ የሚገባ ቡድን ነው እየሆነ ያለው አርሰናል ማለት ነው። ለማሸነፍ የሚገባ ቡድንም አይመስልም አርሰናል ብዙ ጊዜ ካያችሁት ማለት ነው። አጥቂዎቹ ጋር ኳስ እንዳይደርስ በተለይ ጊዮኬሬሽ እየባከነ ነው ያለው አርሰናል በዚህ አጨዋወት የሚቀጥል ከሆነ ማለት ነው። ምክንያቱም የባለፈውን ጨዋታ መመልከት አለብን። በፕሪሚየር ሊጉ በባለፈው ጨዋታ ኖቲንግሃም ፎረስትን 3-0 አርሴናል ሲያሸንፍ flow በጣም ጥሩ ነበር። ከዛሬው ጨዋታ በጣም የተሻለ ነበር። ምክንያቱም የገቡት ተጫዋቾች ወደፊት ኳስ የሚልኩ ተጫዋቾች ናቸው፣ ወደፊት የሚያደርሱ ተጫዋቾች ናቸው። እንዲሁም ደግሞ ሌሎችም ጨዋታዎችን ያሸነፉት አርሴናል 5-0 ያሸነፈበትን ጨዋታ፣ ከሊድስ ዩናይትድ 5-0 ያሸነፈበትን ጨዋታ ስንመለከት ከዛሬው ጨዋታ ፍጹም የተለየ ጨዋታ ነበር። ነገር ግን አርሴናል ከትላልቅ ቲሞች ከሚባሉ ቲሞች ጋር በሚያደርገው ጨዋታ ላይ እንደምታዩት ነው። አርሴናል ከሊቨርፑል ጋርም አይታችኋል። ከሊቨርፑል የነበረውን ጨዋታ አርሴናል ማሸነፍ ሙሉ ለሙሉ የሚችለውን ጨዋታ ነበር የተሸነፈው አርሴናል። ይህም በሚኬል አርቴታ የፈሪ አስተሳሰብ የመጣ አሰላለፉ ነው። በአሰላለፉ በጣም የወረደ አሰላለፍ ይዞ ስለገባ ነው። ተጫዋቾቹ እየተጠቀሙባቸው አይደለም ሚኬል አርቴታ ማለት ነው። ስለዚህ የአርሴናል ደጋፊዎች ምን ትላላችሁ በዚህ ላይ? የአርሴናል ደጋፊዎች እንግዲህ ብዙ ተቃውሞ እየቀረበበት ነው ሚኬል አርቴታ፣ ምክንያቱም ብዙ ተጫዋቾች ፈርመዋል አርሴናል፣ በጣም ብዙ ተጫዋቾች መጥተዋል። ነገር ግን ምንም አርቴታ ሊጠቀምባቸው አልቻለም። የአርቴታ መጨረሻ ወይም ደግሞ እርሱ ማቅረብ የሚችለው ቡድን እስከዚህ ድረስ ነው፣ ለዋንጫ ሊደርሰው አይችልም የሚሉ ብዙ አስተያየቶች እየሰጡ ይገኛሉ ማለት ነው። ይህ ማለት ቡድኑ ከተነበረበት ቦታ በጣም የተሻለ ቡድን ተፎካካሪ እንዲሆን አድርጎታል አርሰናልን። ነገር ግን ዋንጫ የሚበላ team ሊያደርገው አልቻለም ነው። በተከታታይ 3 ዓመት አርሰናል ሁለተኛ ሁለተኛ ነው የጨረሰው። አንድ የመጨረሻ step ነው መራመድ ያቃተው አርሰናል። ይህም የሚኬል አርቴታ የመጨረሻ decision ኦች፣ በጨዋታ መሀል የሚያደርጋቸው ቅያሬዎች መስተካከል አለባቸው። Experience የለውም፣ የ winning mentality experience የለውም እየተባለ ብዙ ጫናዎች እየመጡበት ይገኛሉ ሚኬል አርቴታ ማለት። በተለይ በዚህ season ወይ ፕሪሚየር ሊግ ወይ የቻምፒዮንስ ሊግ ዋንጫ ማይበላ ከሆነ አርሰናል ሚኬል አርቴታን የሚታገሰው አይመስልም። የምንመለከተው ደግሞ የ game week 5 የ fantasy ውጤታችን ነው የምንመለከተው። በ fantasy በዚህ ሳምንት ብዙም ድል አልቀናንም። 41 point ብቻ ነው ያገኘነው። Highest ኡ 112 ነው፣ average ኡ 42 ነው። በዚህም ራያ 2 point ብቻ ሲያገኝ፣ ሊቭራሜንቶ 6 አሪፍ ነው። ቨርጅል 4 ምንም አይልም። ጋብሪኤል 2 ብቻ ነው ያገኘው። ሚቼል 8 አሪፍ ነው። ሙቤሞ 3 ነው ያገኘው፣ በጣም ትንሽ ነው። አማድ 4፣ ቨርትስ 0 ነው ያገኘው። እንዲሁም ኤንዞ 1 በጣም ትንሽ ነው። ጊዮኬሬሽ 2 ነው ያገኘው። ሪቻርልሰን 9 ነው ያገኘው፣ በጣም አሪፍ ነው ሪቻርልሰን። እንዲሁም ፒክፎርድ 1፣ ፔድሮ ፖሮ 1፣ ኤላንጋ 1፣ ኤክቲኬ 8 ነው ያገኘው ማለት ነው። ስለዚህ ከ average ኡ ራሱ አንድ point አንሰናል ማለት ነው በዚህ ሳምንት። በቀጥታ የምንመለከተው የዚህ ሳምንት አንደኛ FPL ወይ ደግሞ Fantasy Premier League አንደኛ ነጥብ ወደ አስገኘው ቡድን ነው የምናልፈው። Highest ኡ 112 ነው። የዚህ ሳምንት አንደኛ team እንግዲህ ዳቪድ ራያ ነው ያረጉት። ግብ ጠባቂ 2 point አግኝቷል ዳቪድ ራያ። ጋብሪኤል 2፣ ትሮፈርት 9 አግኝቷል። ቻሎባህ 8፣ ካሽ 10፣ ራይንደርስ ከማንቸስተር ሲቲ 9 ነው ያገኘው። ግራቨንበርግ ከሊቨርፑል 15፣ ብሩኖ ፈርናንዴስ 10 ጎል አስቆጥሯል። ብሩኖ ፈርናንዴስ እንዲሁም ቅዱስ 7፣ ሃላንድ 18፣ ኤክቲኬ 8፣ ቪካሪዮ 1 ነጥብ አግኝተዋል። ሳሊባ 2፣ ጋክፖ 2፣ ሪቻርልሰን 9። ስለዚህ የዚህ ሳምንት አንደኛው team የ FPL የ game week 5 አንደኛው team ይሄ ነው፣ 112 point ያገኘው ማለት ነው። የዛሬ ቪዲዮአችን ይመስል ነበረ። የማንቸስተር ሲቲ እና የአርሰናል ጨዋታ ተመልክተናል። እንዲሁም የ FPL ውጤታችን ተመልክተናል። በቀጣይ ደግሞ በሌሎች ቪዲዮዎች እስከምንገናኝ ድረስ ቻናላችን subscribe በማድረግ join አድርጉን። ይመቻችሁ።